ኮሮና ቫይረስ እና መተላለፊያ መንገዶቹ። ከቫይረሱ ራሳችንን እንዴት መጠበቅ እንችላለን? ይህ ቫይረስ በንክኪ መተላለፍ የሚችል በሽታ ነው። ከበሽተኛ ወደ ጤነኛ ግለሰብ በማሳልና በማስነጠስ ይተላለፋል። ቫይረሱ ጤነኛ ወደሆነ ግለሰብ በአፍና አፍንጫ ሊገባ ይችላል። ይህ ቫይረስ ከ1 ሜትር በላይ የመሄድ አቅሙ ደካማ ነው። ስለዚህ ከሰው ጋር የሚኖረን ግንኙነት ቢያንስ በ2 ሜትር መራቅ ይኖርበታል። ይህ ቫይረስ መገልገያ ዕቃዎች ላይ የመቆየት ዕድሜ አለው። ስለዚህ መገልገያ ዕቃዎችን በተደጋጋሚ ማጽዳት ይመከራል። እጃችን በቫይረሱ የተበከሉ ቦታዎችን ሊነካ ይችላል። ስለዚህ እጃችንን ሳንታጠብ አይናችንን፣ አፍንጫችንንና አፋችንን ከመንካት መቆጠብ ይኖርብናል። በምናስነጥስና በምናስል ሰዓት አፋችንን በክንዳችን መሸፈን ወይም ሶፍት በመጠቀም የተጠቀምንበትን ሶፍት በፍጥነት ማስወገድ አለብን። ይህንን ቫይረስ ለመከላከል ጥሩና ውጤታማ መንገድ በተደጋጋሚ እጃችንን በአልኮል ወይም በፈሳሽ ሳሙና መታጠብ ነው።
ሳንሰባሰብ አብረን ነን። ነርቃ ቲዩብ።